ቸር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
ምናልባት በሌላ ቦታዎች ላይ የሚታወቅ ሰው ሊሆን ይችላል። ሰው እያስተማረ ያለው ትምህርት ፍጹም ከመጽሐፍ ቅዱስ ውጭ ነው። አሁን ማን ነው እውነተኛ የሆነውን የመጽሐፍ ቅዱስ ትምህርት የያዘው? ጆሲ፣ አንተ እንግዲህ በራሱ በመጽሐፍ ቅዱስ ትመዝኗለህ ማለት ነው። አሁን ይህ ሰው እያለ ያለው ምንድን ነው ጆሲ? ዛሬ ላይ ኃጢአትን ብትሰሩ እግዚአብሔር አይቆጣችሁም። አትስረቅ ብሎ ትእዛዝን ያወጣው ማን ነው ጆሲ? እግዚአብሔር ነው። አታመንዝር ብሎ ትእዛዝን ያወጣው ማን ነው? እግዚአብሔር ነው። እዚህ ጋር ደግሞ ጎራ ስትል ደግሞ ምንም ኃጢአት ብትሰሩ እግዚአብሔር አይቆጣችሁም። እንደውም በጣም በሚገርም ሁኔታ ምን አድርጎ ለንጽጽር ያቀርበዋል። እንግዲህ ሁላችሁም ቪዲዮን ተመልክታችሁታል። እናንተን የምወግን ከሆነ ይላል፣ የመጽሐፍ ቅዱሱን ትምህርት ልክ ሰዎች ጋር ብቻ ያለ አስመስሎ ያ ሰው እናንተን የምወግን ከሆነ ከቃሉ ጋር እጣላለሁ። ምንድን ነው የምትፈልጉት? መስረቅ ነው የምትፈልጉት? ሌባ መሆን ነው የምትፈልጉት? በቃ እንዲህ በማድረጋችሁ እግዚአብሔር አይቆጣችሁም እያለን ነው እንግዲህ ውድ ወንድማችን። ነገር ግን እንዲህ አይነቱ ትምህርት ፍጹም ፍጹም ስህተት የሆነ ሰው ሰራሽ ትምህርት ነው። ስለዚህ ኦርቶዶክስ ቅድስት ቤተክርስቲያን እውነተኛ የሆነ መጽሐፍ ቅዱሳዊ የሆነን ትምህርት ይዛለች የምንለው ለዛ ነው። ሰው ቅድም እንዳነሳ ነው ሰዎች በእምነትና በመልካም ስራ በመጽናት የዘላለም ሕይወትን ያገኛሉ ብለን እናምናለን። ይህም ደግሞ ትምህርት መጽሐፍ ቅዱሳዊ ነው። መጨረሻ ላይ ያነሳው ጥቅስ እጅግ በጣም እጅግ በጣም ጥሩ ጥቅስ ነው። የሮሜ መልእክት ምዕራፍ 2 ከቁጥር 7 ላይ ያለው በበጎ ስራ በመጽናት፣ በምን ስራ በመጽናት? በበጎ ስራ በመጽናት ምስጋናን፣ ክብርን፣ የማይጠፋ ሕይወትን ለሚፈልጉ እርሱ ጌታችን ኢየሱስ ክርስቶስ የዘላለም ሕይወትን ይሰጣቸዋል ይላል። ይሄ እንግዲህ እጅግ በጣም መሰረታዊ የሆነ የቅዱስ ቤተክርስቲያናችን ትምህርት ነው። መጽሐፍ ቅዱስ የሆነ ትምህርት ነው እና ሌሎች የምታነሳቸው ሀሳቦች ካሉ እስቲ ብታነሳቸው መልካም ነው። እንዲህ አይነት ሀሳቦች አሁን more አንተንም ይረዱሃል። የትኛው ነው እውነተኛ፣ የትኛው ነው ሐሰተኛ፣ የትኛው ነው መጽሐፍ ቅዱሳዊ መሰረት ላይ ያለው የጸናው የሚለውን ነገር ለመለየት ይረዳል። ጆሲዬ፣ እስኪ ሌሎችንም ሀሳቦች አንሳ፣ እንወያያለን። ወንድማችን ይቅርታ ልትሻ ሰላም ብያለሁ። ሰላም ተባብለን ቀኑ ሙሉ አልተገናኘንም።
በጣም አብረን። እሺ ጆ።
ጆ ይቀጥል።
Actually እውነት ለመናገር ማለት ነው አሁን ጥያቄ እንትን ያለብኝ ምናምን የለም፣ ግን አንድ ጥያቄ ልጠይቅ። የሆነ ቪዲዮ አይቼ ነው። የኦርቶዶክስ አባት ናቸው፣ ቄስ ነው እና አንድ አጋንንት ያለባትን ሴት በመስቀል እየመቷት ጀርባዋን እየጮኸች ምናምን አይቻለሁ እና መስቀሉ ተለቅ ያለ ነው ምናምን እና እየመቷት ምናምን ቪዲዮ አየሁ እና እንዴ እንደዚህ ያለ እንዴ ምናምን አልኩ እውነት ለመናገር። ከዛ በሌላ እንትን ደግሞ የማርያምን ምስል እንደዚህ፣ ይቅርታ ላይ ምስል የማይባል ከሆነ ይቅርታ፣ እኔ ስለማላውቅ ነው እና
ችግር የለውም።
የማርያምን ምስል እንደዚህ ይዞ እንደዚህ ሲያደርግባት ምናምን አቃጠለኝ ወይኔ ምናምን አየሁ። ሁለት የተለያዩ ቪዲዮ እና እንደዛ አለ ወይ ወይስ ያ ልክ አይደለም ወይስ ልክ ነው? እሱን አብራሩልኝ ከይቅርታ ጋር።
Okay፣ ኃይል አለው ወይ ነው እነዚህ ስዕላት ወይም ደግሞ
አንደኛው ሁለት ጥያቄ ነው። አንደኛው ያው አንሰግድም አናመልካቸውም እንኳን የዚህን ያህል power አለ ወይ እንደዚህ የማድረግ? ሁለተኛው ደግሞ ያ አግባብ ነው ወይ? አንድ ቄስ አንድ አባ ሲመቷት ምናምን ሴት ነች እና even እግዚአብሔርን ነው የምልህ ሰንበር ሁላ ምናምን አለ ጀርባዋ ላይ ነገር እና ያስ አግባብ ነው ትክክለኛ ነው የሚለውን። ከዛ በኋላ ግን የመጨረሻ ጥያቄ ነው ይሄ ነው በቃ ሌላ የለም ውስጤ ላይ እስካሁን።
እሺ ጆሲ ወንድማችን እባክዎ ይቀጥሉ። እባክዎ።
ጆሲ፣ እንግዲህ የጠየቀው ጥያቄው ልክ ነው፣ መጠየቅም ያለበት ነው። ሰው የሚመለከታቸውን የሚያያቸውን የትኛውንም ነገር መጠየቅ ያለበት። አሁን በጣም ወሳኝ የሚባሉት ነገር ሃይማኖታዊ የሆኑ ጉዳዮች ናቸው። የመዳን ጉዳይ፣ እነዚህ ወሳኝ ነገሮች ናቸው እና እንደዚህ አይነት ነገሮችን ስንመለከት ጸበል ቦታ ላይ የተለያዩ አይነት ቦታ ላይ እነዚያ ነገሮችን ስንመለከት ያ ማለት የምርም አንዳንድ ቤተክርስቲያኒቷን እንደው የሚያስነቅፍ ነገር እንኳን ብንመለከት የየግለሰቦች ድክመትን እንደየግለሰቦች ድክመት አድርገን የምንወስደው። Okay። ስለዚህ እኛም እናደርጋለን ስህተት ሆኖ የምንመለከታቸውን ነገሮች ነው። አይ በእንደዚህ አይነት መንገድ አይደለም መሆን ያለበት፣ ይሄ ስህተት ነው፣ እንዲህ እንዲህ ነው ብሎ ስርዓተ ቤተክርስቲያንን ለምሳሌ ቤተክርስቲያን በጣም ብዙ አማኞች በጣም ብዙ ሰዎች ነው ያለው። ለምሳሌ የማይሆን ድርጊት እየተደረገ ብናይ የሰውን ጤና ሊጎዳ በሚችል መንገድ ነገሮችን ብንመለከት ነው ይህ መንገድ ነው በዚህ መንገድ ነው መሆን ያለበት አስተምረን ይላል። መጀመሪያ እኔ አስተምሮ ልንገር። መስቀል ከመስቀል ጋር ተያይዞ ቤተክርስቲያን ለመስቀል ትልቅ ክብር ትሰጣለች። ትልቅ ክብር ትሰጣለች። ትልቅ ክብር የምትሰጥበት በዋነኝነት ትልቁ ነገር ሰማያትንና ምድርን የፈጠረ የሰማይና የምድር ንጉሥ ኢየሱስ ክርስቶስ ክቡር የሆነ precious የሆነ ደሙን ቅዱስ የሆነ ስጋውን ስላቀረበበትና በመስቀል ላይ ስለተሰዋ ከኢየሱስ ክርስቶስ የተነሳ ያ መስቀል ቅዱስ ነው ብለን እናምናለን። ለምሳሌ እሱ ኃጢአታችንን ተሸክሞ በመስቀል ላይ ነው ያለው አይደል? ዮሐንስ 3:14 ላይ ስንመለከት ኃጢአታችንን ተሸክሞ በመስቀል ላይ ነው ያለው። ስለዚህ የመለኮት ደም፣ የአምላክ ደም፣ የአምላክ ስጋ እዛ መስቀል ላይ አርፎ ምን ያደርገዋል ብለን እናምናለን? ያን መስቀል ቅዱስ መሰዊያ እንዲሆን ያደርገዋል። የብሉይ ኪዳኑ መሰዊያ እንኳን ኦሪት ዘፍጥረት ምዕራፍ 25 ላይ ያለው የብሉይ ኪዳኑ መሰዊያ እንኳን ከበጎቹ ደም የተነሳ ቅዱስ የሚሆን ከሆነ፣ የሚነኩትም የሚቀደሱ ከሆነ፣ የሐዲስ ኪዳን ሊቀ ካህናት መካከለኛው ኢየሱስ ክርስቶስ ክቡር በሆነ ስጋው ቅዱስ በሆነ ደሙ የቀደሰው ያ መስቀል ቅዱስ ነው። ስለዚህ ከክርስቶስ አንጻር ያንን መስቀል ቅዱስ መስቀል ብለን እናምናለን። ለምን? በመስቀሉ ደም ሰላምን አደረገ ስለሚል ቆላስያስ 1 ምዕራፍ 19 እስከ 20 ድረስ በሰማይም በምድርም ያሉትን ለራሱ እንዲያስታርቅ በመስቀሉ ደም በኩል ሰላምን አደረገ። በምኑ ደም በኩል ይላል? በመስቀሉ ደም በኩል ሰላምን አደረገ። ስለዚህ ቤዛነታችን የተፈጸመው በመስቀሉ በኩል ነው። ከዚህም የተነሳ መስቀሉ ቅዱስ ነው እንላለን እና ሰይጣን ዲያብሎስን እዛው ቆላስያስ 2:14 ላይ በመስቀሉ ጠርቆ ከመንገድ አስወግዶታል ስለሚል፣ በመስቀሉ ጠርቆ ከመንገድ አስወግዶታል ስለሚል በዚያ መስቀል ላይ ክርስቶስ ኢየሱስ ጆሲ ማንን ድል ነስቷል? ዲያብሎስን አይደለ? ኢየሱስ በመስቀሉ ድል ነስቶታል። ስለዚህ ይሄ መስቀል እንደዚህ ከፍ ብሎ በታየ ሰዓት ላይ ለዲያብሎስ ሁልጊዜ የሚያስተላልፈው መልእክት ምንድን ነው? ድል መነሳቱን ነው የሚነግረው አይደለ? እዚህ ላይ እኮ ነው ክርስቶስ አንተን ያሸነፈ። እዚህ እኮ ይሄ ሜዳ ላይ ነው እኮ ክርስቶስ አንተን የዘረረ፣ ከሰው ልጆች ያስወገደ በዚህ መስቀል ላይ። ስለዚህ ለሱ ሁልጊዜ ትልቅ ጠባሳ የማይጠፋ ቁስል ስለሆነ ክርስቲያኖች መስቀሉን በአንገታችን ላይ ባደረግነው ሰዓት ላይ ክርስቶስ በዚህ ድል አድርጎሃል ብለን ስለምናምን ይሄን መስቀል ባየ ሰዓት ዲያብሎስ ምንጊዜም ይረበሻል። የሚረበሸው ለምንድን ነው? ድል ስለተነሳ። ከዚያ የተነሳ አባቶች መስቀልን ያሳልማሉ። ፈለገ አንድ mute አድርግልኝ አንተ እያስተጋባህ። መስቀልን ያሳልማሉ። በርኩሳን መናፍስት የሚሰቃዩ ሰዎችን እንደዛ መቀጥቀጥ ነውር ነው፣ አይደረግም። በመስቀል ይዘህ በፍጹም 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 ያ ልክ አይደለም። በመስቀል መምታት ልክ አይደለም። ግን መስቀሉን ይዞ የጌታ የኢየሱስ ክርስቶስን ስም እየጠራ በዚህ ክቡር መስቀል ክርስቶስ ኢየሱስ አንተን ድል አድርገዋል ብሎ በኢየሱስ ስም እንዲወጣ ማዘዝ ይሄ ክርስቲያናዊ ነው። ግን በመስቀል መቀጥቀጥ መምታት ይሄ ቤተክርስቲያን የምታዘው ክርስቲያናዊ የሚሆነ ነገር አይደለም። እንደዚህ አይነት የግል ድክመቶችን ስታይ ቤተክርስቲያን ይሄ ትምህርቷ ነው ወይንስ አይደለም የሚለውን ነገር ለይተህ ስህተት ከሆነ ስህተት ነው ብለህ ትሄዳለህ። ለምሳሌ እኔ ከዚህ በፊት በጣም ይሄ powerful በሆነ pipeline በ pipe ጸበል ልጅ በጣም ፊቷን ልጅቷ እስኪደክማት ድረስ እንደዛ ሲያጠምቋት ምናምን ይሄ አሁን ልክ አይደለም። እንደዚህ አራት አምስት ጎረምሶች ይዘው መንቀሳቀስ እስኪያቅታት ድረስ እንደዚህ ልክ አይደለም። ስሙ ከስሞች ሁሉ በላይ ነው የጌታ ኢየሱስ ክርስቶስ። በኢየሱስ ክርስቶስ ስም የማይንበረከክ ሰይጣን የለም። በኢየሱስ ክርስቶስ ድል የማይነሳ ሰይጣን የለም። እንደዚያ በጉልበት የምንታገለው ዲያብሎስ የለንም። በስሙ ኃይል ሰብረን እናወጣዋለን እንጂ። ከዛ ስለዚህ እነዚያ ነገሮች ስንመለከት አንዳንድ ሰዎች ከሚያዩት ነገር ከስሜታዊነት፣ ከእውቀት ማጣት፣ ካለማወቅ አንጻር ሲያደርጉት እኛ ደግሞ የሚያውቁ ሰዎች ደግሞ ሊያርሟቸው ይገባል። ነው ይሄ መስቀሉ ክቡርነቱን አስረድቻለሁ። መስቀሉን ግን በጣም በዚህ ልክ በጣም በሚያሳምን መንገድ ደግሞ ሲጠቀሙት ስለመታችሁት እኮ አይደለም። ዲያብሎስን አንተ እርኩስ መንፈስ እኮ ረቂቅ ነው፣ እንዲህ አንገቱን አታንቀው። ሊይዘው ሊያንበረከከው የሚችለው በመስቀሉ ላይ ቤዛ የሆነው ኢየሱስ ነው አይደለ?
ለመስቀሉ ላይ ቤዛ የሆነው ኢየሱስ ከሆነ በኢየሱስ ስም ደግሞ ድል መንሳት ያለ ነው እና ያ ከሃይማኖት ድክመት ካለማወቅ አንጻር የሚያደርጉት ነገር ስለሆነ እንደዚህ በጣም መቀጥቀጡ ልክ አይደለም። መስቀልን ይዞ ማሳለም፣ በመስቀል መዳበስ ግን ይሄ ክርስቲያናዊ ነው። ግን በኃይል ማድረጉ ግን ክርስቲያናዊ አይደለም። እነዛ ነገሮች ያን ያህል እንትን የምንላቸው ወይም ደግሞ ቦታ የምንሰጣቸው ነገሮች አይደለም፣ ልክም አይደለም። በቅዱሳት ስዕላት ላይ ያለውን ደግሞ ዲያቆን ፈለገ ይመልስልን። ከእመቤታችን ስዕል ጋር ተያይዞ አገኘኝ በነጥቤን ጆ?
Yeah፣ ገብቶኛል።
በጣም ጥሩ።
ጆሲ፣ እውነት ለመናገር እንዲህ አይነቱን ነጥቦች ርዕስ ማድረግ አልነበረብንም። ለምን መሰለህ? Doctrinal የሆኑ issue ዎችን ብናወራ መልካም ነበር። ግን እንኳን አነሳኸው። ለምን መሰለህ? ብዙ ጊዜ ቅድም እንዳልኩ ቤተክርስቲያን የማታስተምረውን ታስተምራለች፣ የማትለውን ትላለች፣ የማታምነውን ታምናለች የሚሉ ሰዎች አሉ። ቅድም እንደነገርኩ እንደው አፈር ምናምን እነዚህ ኦርቶዶክሶች ይቀባሉ ምናምን ሲባል ሰምተህ ታውቃለህ ጆሲ?
እንደዛ ሳይሆን
ችግር የለም። አይ እንደው
እምነት አውቃለሁ፣ ጸበል አውቃለሁ፣ እምነት አውቃለሁ፣
አንዳንድ ቪዲዮዎችን አይተህ ታውቃለህ? ከኦርቶዶክስ ቤተክርስቲያን ጋር ተያይዞ አንዳንድ ቪዲዮዎችን አይተህ ታውቃለህ? እንደው ሰው እንዴት እንደዚህ እንደው እንዴት አፈር ትላላችሁ ምናምን የሚሉ ሰዎችን ተመልክተህ ታውቃለህ?
አይ አላውቅም፣ እውነት ለመናገር።
እሺ መልካም። እንደዚህ አይነት ቪዲዮዎች አልደረሱ ማለት ነው አንተ ጋር፣ ተመስገን። እሺ ነገር ግን ጆሲ ስላነሳው ለሌሎችም ሰዎች ምላሽ እንዲሆኑ በደንብ አድርገን አንዳንድ ነጥቦችን እናነሳለን። በመጀመሪያ ስለ ቅዱሳት ስዕላት እናንሳ። ቅዱሳት ስዕላት ሲጠሩ ራሱ ቅዱሳት ስዕላት ተብሎ ነው የሚጠሩት በቤተክርስቲያናችን። አንዳንድ ጊዜ በስህተት ሰዎች ስዕል አድኖ ምናምን ይላሉ። ያ ስህተት ነው። በዚህ አጋጣሚ ኦርቶዶክሳውያን ቅዱሳት ስዕላት ስዕል አድኖ ተብሎ አይጠሩ። ስያሜያቸው ራሱ ቅዱሳት ስዕላት ነው። ቅዱሳት ስዕላት። So ቅዱሳት ስዕላት በመጀመሪያ መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም? መጽሐፍ ቅዱሳዊ ናቸው። ጆሲ፣ በጣም አጠር አድርጌ አንዳንድ ነገሮችን ላብራራልህ። ቅዱሳት ስዕላት መጽሐፍ ቅዱሳዊ ናቸው። ብዙ ጊዜ እንደምታውቀው ጆሲ፣ አንተም ባደክበት church፣ በሌሎችም ፕሮቴስታንት አብያተ ክርስቲያናት ውስጥ ቅዱሳት ስዕላት መጽሐፍ ቅዱሳዊ ናቸው ብለው አያምኑም። ይልቁኑ እንደውም መጽሐፍ ቅዱስ አይደሉም ብለው ይናገራሉ። ቅዱሳት ስዕላት መጽሐፍ ቅዱስ እንዳልሆኑ የመጽሐፍ ቅዱስ ማስረጃ ስጡን እንግዲህ ብለን ስንጠይቃቸው፣ ሌሎችም ሰዎች ሲጠይቁ ብዙ ጊዜ ፕሮቴስታንት እህቶች ወንድሞቻችን የሚሰጧቸው የመጽሐፍ ቅዱሳት ማስረጃዎች በብዛት እንደው በጣም በርከት የሚለው ዘጸአት ምዕራፍ 20 ከቁጥር 4 ላይ ያለው ቃል ነው። ዘጸአት ምዕራፍ 20 ከቁጥር 4 ላይ ይሄ ቃል፣ ይሄ የመጽሐፍ ቅዱስ ጥቅስ በቀጥታ የሚመለከተው ስለ ጣዖታት እንጂ ስለ ቅዱሳት ስዕላት አይደለም። በደንብ አዳምጦላችሁ፣ ስለ ጣዖታት እንጂ ስለ ቅዱሳት ስዕላት አይደለም። Okay, so ምን እያለ ነው ክፍሉ? ክፍሉ ምን ይላል? በላይ በሰማይ ካለው፣ በታች በምድርም ካለው፣ ከምድርም በታች ከውሃ ውስጥ ካለው የማናቸውን ምሳሌ እንዳታደርግ፣ እንዳታመልካቸው፣ እንዳትሰግድላቸው ይላል። እና ይሄ ክፍል አሁን እውነት ስለ ቅዱሳት ስዕላት ይናገራሉ ስንል በፍጹም፣ በቀጥታ የሚናገረው ስለ ጣዖታት ነው። ብዙ ጊዜ በላይ በሰማይ ሲባል አንዳንድ ፕሮቴስታንት እህቶች ወንድሞቻችን በላይ በሰማይ ሲባል መላእክትንም ጨምሮ የሚያካትት አይነት ሀሳብ የያዘ ይመስላቸዋል። ግን እንዲሁ በማንበብ እንኳን ስትረዳው አይደለም። መቼም ሰዎች ቀና ብለው ተመልክተው ወደ ሰማይ ሊስሏቸው ከሚችሉ ነገሮች ውስጥ ያሉት የሰማይ ሰራዊቶች ናቸው። የሰማይ ሰራዊት ደግሞ የምንላቸው ምንድን ምንድን ናቸው? ፀሐይ፣ ጨረቃ፣ ከዋክብት፣ አዕዋፍት አይደለ? እንዲሁ እዚህም ሀገር ደግሞ ያልተለመዱ አንዳንድ ራሳቸውን የቻለ ስያሜ ያላቸው ደግሞ ከዋክብቶች አሉ። Asteroid፣ meteorite የሚባሉ ሌሎችም። ሰዎች ቀና ብለው ወደ ሰማይ መላእክትን ማየት አይችሉም። መላእክትን አይተው ደግሞ ሊስሉ አይችሉም። ይሄ ክፍል መላእክትን የሚያካትት አይደለም። ነገር ግን ክፍሉ በላይ በሰማይ ካለው፣ በታች ከምድር ካለው፣ ምድር ላይም ካለው፣ በወንድ ወይም በሴት፣ በእንስሳ፣ በዱር አራዊት፣ በተራራ፣ በኮረብታ፣ በሸንተረር፣ ከዛ ከምድርም በታች ከውሃ ውስጥ ካለው የማናቸውን ምሳሌ እንዳታደርግ ይላል። እንዳታመልካቸው፣ እንዳትሰግድላቸው። You see, so አንበሳ መሳል ስህተት አይደለም። በነገራችን ላይ ጆሲ፣ አንበሳ መሳል ኃጢአት አይደለም። አንበሳን ስሎ ግን ማምለክ ጣዖት አምልኮ ነው። ጥጃን መሳል ኃጢአት አይደለም። ጥጃን ስሎ ግን ማምለክ ጣዖት አምልኮ ነው። እሺ፣ ስለዚህ ይህ ክፍል በቀጥታ የሚናገረው ስለ ጣዖታት ነው ማለት ነው። ስለ ቅዱሳት ስዕላት በፍጹም አይናገርም። ነገር ግን በመጽሐፍ ቅዱሳችን ላይ ስዕላት መጽሐፍ ቅዱስ እንደሆኑ ይናገራል። ለምሳሌ ያክል ዘጸአት 25 ከቁጥር 18 ላይ ስታነብ አምላካችን እግዚአብሔር በቀጥታ ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ ይላል። ሁለት ኪሩቤል። ኪሩቤል ምንድን ነው? እግዚአብሔር በሚያውቀው ብዙ ፕሮቴስታንት የሚያውቅ አይመስለኝም። ኪሩቤል የምንለው ግን መላእክትን ነው።
ኪሩቤል የምንላቸው መላእክት ናቸው። So የእነዚህ መላእክት ስዕላት እንዲሳሉ፣ ቅርጾቻቸው እንዲቀረጹ አምላካችን እግዚአብሔር በቀጥታ አዟል። በቀጥታ፣ okay። ሌላም ደግሞ ሀሳብ አለ። ይሄ እንደውም ቅርጹ ነው የሚናገረው። ስዕላቸው ደግሞ እንደተሳለ ይናገራል። የትኛው ክፍል ላይ? ሁለተኛ ነገሥት ምዕራፍ 6 ከቁጥር 29 ላይ። ከቁጥር 29 ላይ ስታነቡት ክርስቲያኖች ወንድሞች፣ በቤቱ ግንብ ሁሉ ዙሪያ ይላል። በቤቱ ግንብ ሁሉ ዙሪያ፣ ለአምልኮተ እግዚአብሔር በሚሰራ መቅደስ ላይ ማለት ነው። በቤቱ ግንብ ሁሉ ዙሪያ በውስጥና በውጭ የኪሩቤል መላእክት ስዕላት እንደተሳሉ ይናገራል። አይደንቅም ጆሲ? ማለት በውስጥ ብቻ በኩል አይደለም የሚለው፣ በውስጥም በውጭም በኩል የኪሩቤል መላእክት ስዕላት እንደተሳሉ ይናገራል። እንደውም ከቁጥር 27 ከፍ ብላችሁ ስታነቡት የእነዚህ የኪሩቤል መላእክት ስዕላት ሲሳሉ ክንፎቻቸው ከአንደኛው የግንብ ጥግ እስከ ሌላኛው የግንብ ጥግ እንዲደርስ ተደርጎ እንደተሰራ ይናገራል። So ባጭሩ ጆሲ፣ እኔ ለአንተ አንድ የቤት ስራ ልስጥ፣ እንዲሁ አለ አይደለ ለራስህ እንዲሁ live ምናምን አንገባበትም። ነገር ግን ለፕሮቴስታንት ወንድሞች እንዲሁም መምህራኖች ስዕላት መጽሐፍ ቅዱስ አይደሉም ሲሉ ይሄ የምታየው ለምሳሌ 66ቱ መጽሐፍ ነው። አዲስ መደበኛ ትርጉም ነው። እኔ ሌላ በእጄም ይዣለሁኝ። ይሄም የምታየው አዲስ መደበኛ ትርጉም ነው። እዚህ መጽሐፍ ቅዱስ ላይ ስዕላት መጽሐፍ ቅዱስ አይደሉም ብለው የሚነግሩ ሰዎች መጽሐፍ ቅዱሳቸው ላይ የመስቀል ስዕል አለ። ይዜ okay፣ ስዕላት መጽሐፍ ቅዱስ ካልሆኑ ይህንን ስዕል ማን ነው ሳሉ ያላቸው? እኛ ኦርቶዶክሳውያን መሰረት አለን መጽሐፍ ቅዱስ ለመሆኑ። ነገር ግን መጽሐፍ ቅዱስ አይደለም የሚሉ ሰዎች ይህንን ከየት አምጥተው ሳሉት? ጥያቄው ሁለት ነው። ማን ነው ሳሉ ያላቸው? ከየት አምጥተው ሳሉት? ይኸው እዚህ ጋርም ደግሞ የምታየው መስቀል በጣም በተለምዶ ደግሞ ይሄኛው ገረም የሚለው ምንድን ነው መሰለ፣ ኦርቶዶክሳዊ የሆነ ትርጓሜ ያለው የመስቀል ስዕል ነው። ምን ማለት ነው? ሌላ ጊዜ አብራራልሃለሁ። ብዙ ጊዜ እንዲህ አይነት መስቀል ምናልባት ካየ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያሉ ካህናት ይይዛሉ እና እንዲህ አይነቱን መስቀልም ደግሞ ስለውታል። ይኸው ከስር እዚህ ጋር አራት ማዕዘን አለው፣ ከላይ መስቀል ነው። ምን ማለት ነው? ከየት አምጥቶ ሳሉት? ይሄንንስ እሱን አስምርበት። So ቅድም እንዳልነው ግን ስዕላት መጽሐፍ ቅዱሳዊ ናቸው። ስዕላት አገልግሎታቸው ምንድን ነው? እሱ ላይ ደግሞ ልቀጥልልህ። በቤተ ክርስቲያን ስዕላት አገልግሎታቸው ስብከት ነው ጆሲ። ወደ ሌላ ነገር ከመሄዳችን በፊት ኦርቶዶክሳውያን ስዕላትን ለምን እንደሚገለገሉ ማወቅ መረዳት አለብን። ምክንያቱም ቅድም እንዳልኩት ቤተክርስቲያን የማታስተምረውን ታስተምራለች የሚሉ ሰዎች ስላሉ፣ ስዕላትን ታመልካላችሁ የሚሉ ሰዎች አሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዚህ አጋጣሚ ጆሲ የምታመልከው በሶስትነት በአንድነት የሚመለከውን አብ፣ ወልድ፣ መንፈስ ቅዱስን እግዚአብሔርን ብቻ ነው። በእሱ ላይ የምታጋራው አንድም ፍጡር የለም። ማለት ኦርቶዶክሳውያን በእርሱ ላይ አጋርተው የሚያመልኩት አንድም ፍጡር የለም። ድንግል ማርያምንም አያመልኩም፣ ቅዱሳን መላእክትንም አያመልኩም፣ ጻድቃን ሰማዕታትን፣ ደናግል መነኮሳትን አያመልኩም፣ ስዕላትንም ጭምር አናመልክም። ነገር ግን ስዕላት በቤተክርስቲያናችን አገልግሎታቸው ምንድን ነው? ጆሲ፣ ይሄንን አሁን የምነግርህን ነገር በደንብ አድርገህ አዳምጠኝ። ቋንቋ በሶስት ይከፈላል። ቋንቋ በስንት ይከፈላል አልኩ? በሶስት። የመጀመሪያው ቋንቋ literal language ይባላል። ሰዎች አሁን እኔ ልክ እኔ እናንተ እየተግባባን ባለንበት መንገድ ይግባባሉ። ይሄ ቃል በቃል የምንግባባበት ቋንቋ ማለት ነው። ሁለተኛው ቋንቋ ደግሞ የምልክት ቋንቋ ነው። ቤተክርስቲያናችን በምልክት ቋንቋም ጭምር እንደምትሰብክ ታውቃለህ ጆሲ? ቤተክርስቲያናችን በምልክትም ጭምር ትሰብካለች። Okay፣ ለምሳሌ ባሳለፍነው time መስከረም ላይ የመስቀል በዓልን አክብረናል። የመስቀል በዓል ሲከበር ሙሉ ወደ 5000 እና 6000 የሚጠጉ የሰንበት ቤት ወጣት እህት ወንድሞቻችን ነጭ ለብሰው ነው የተገኙት። ለምን ሬንጀር ለብሰው አልሄዱም ጆሲ? ማለት እንደው የሆነ እንደው የሚያምር ትርኢት ለማሳየት ካስፈለገ ለምን ተመሳሳይ ካኪ አለበሱ? ለምን ሬንጀር ለብሰው የሆነ ቀኝ ግራ ቀኝ ግራ እያሉ ለምን አላለፉ? አየህ፣ ለምን መሰለህ? ቤተክርስቲያን በምልክት ስለምትሰብክ ነው። በዚህ አጋጣሚ ኦርቶዶክስ ቤተክርስቲያን በአደባባይ አትሰብክም የሚሉ ሰዎች ተሳስተዋል። በአደባባይ ሊያውም ስርዓት ባለው መልኩ ሌሎች ሰዎችን ባልረበሸ መልኩ ወንጌልን የምትሰብከው ኦርቶዶክስ ቅድስት ቤተክርስቲያን ነች። ወንጌል መበሸሸቂያ አይደለም። ለምሳሌ እኔ ልክ ጆሲን ሳየው ድምፄን ቀይሬ ኢየሱስ ይወድሃል ምናምን አይደለም። ወንጌል ሰዎችን ማብሸቂያ ሳይሆን ወንጌል ሰዎችን ማስተማሪያ ነው። ኦርቶዶክስ ቅድስት ቤተክርስቲያን በአደባባይ ትሰብካለች። ነጭ የምንለብሰው ክርስቶስ ኢየሱስ የማይሞቱ አምላክ ሞትን ሞቶ እኛን ከጨለማ ወደ ብርሃን እንዳሸጋገረን እየሰበክን ነው። አየህ፣ በምልክት ቋንቋ እኛ ኦርቶዶክሳውያን እንሰብካለን ማለት ነው። ስንዘምር ተመልክተህ ከሆነ ጆሲ እናሸበሽባለን። ስንዘምር እናሸበሽባለን እጆቻችንን፣ ከዛ ደግሞ እናጨበጭባለን። አይ ይሄ አሁን በምልክት መስበክ ይባላል። ስናሸበሽብ እሱ ራሱን የቻለ ትርጉም አለው። ስናሸበሽብ ከግራ ወደ ቀኝ እያደረግን እናሸበሽባለን። ምን ማለት ነው? ከሊጦስጥራ አደባባይ ክርስቶስ ኢየሱስ እስከ ቀራንዮ ድረስ ጸሐፍት ፈሪሳውያን ወዲያና ወዲህ እያደረጉ እያንገላቱት እንደነበር እያሰብን በዝማሪያችን እንኳን ሳይቀር ከሕማሙ ጋር እየተባበረን እናሸበሽባለን። ከዛ ደግሞ እናጨበጭባለን። ስናጨበጭብ ደግሞ ያ ኃያል የሆነው አምላክ፣ ያ ኃያል የሆነው ጌታ፣ አባ ሕርያቆስ በቅዳሴው ምን ይላል መሰለ? በእኛ ቤተክርስቲያን ከመጽሐፈ ቅዳሴ በተባለ መጽሐፍ ላይ በቤተክርስቲያናችን እጅግ በጣም የምንወደው አንድ ትልቅ አባት አለ። አባ ሕርያቆስ ይባላል። እና ይህ ቅዱስ አባት ምን ይላል መሰለ? የሚፈራ ግሩም ነው፣ ክርስቶስ ኢየሱስን ማለት ነው። የሚፈራ ግሩም ነው፣ በእኛ ዘንድ ግን ትሑት ነው ይላል። የሚፈራ ግሩም የሆነው ጌታችን ኢየሱስ ክርስቶስ፣ ቅዱሳን መላእክት የሚርዱለት የሚንቀጠቀጡለት ጌታ በሰው እጅ በጥፊ መጸፋቱን እያሰብን እናጨበጭባለን። አየህ፣ ስለዚህ ቤተክርስቲያናችን በምልክትም ሳይቀር ትሰብካለች ማለት ነው። ነጠላ ስንለብስ አይተህ የሆነ ጆሲ፣ መስቀለኛ ነው የምናጣፈው። ይሲ መስቀለኛ ሁልጊዜ ግራው ይቀድማል፣ ከዛ ቀኙን እናስከትላለን። ክርስቶስ ኢየሱስ ከጨለማ ወደ ብርሃን እንዳሸጋገረን እየሰበክን ማለት ነው። ብዙ አሁን ተናግረን የምንጨርሰው አይደለም። ከበሯችን ይሰብካል። ከበሮ ራሱን የቻለ ትርጉም አለው። ጠፍሩ፣ ጨርቁ ሁልጊዜ ቀይ ነው የሚሆነው። በአንድ በኩል ጠባብ ነው፣ በአንድ በኩል ሰፊ ነው። Everything ራሱን የቻለ ስብከት አለው። አሁን እሱን ለማውራት time የለም። ስለዚህ ቤተክርስቲያናችን በምልክትም ቋንቋ ትሰብካለች። ሶስተኛው ቋንቋ ስዕላዊ ቋንቋ ነው ጆሲ። ሶስተኛው ቋንቋ ስዕላዊ ቋንቋ ነው። ቤተክርስቲያናችን ስዕላዊ በሆነ ቋንቋ ትሰብካለች። ስዕላዊ በሆነ ቋንቋ ለምሳሌ በመዋለ ሕፃናት ላይ ተመልክተህ ከሆነ በጣም በሚደንቅ ሁኔታ ሕፃናት ቶሎ አይምሯቸው እንዲገባቸው፣ ቶሎ የመረዳት አቅማቸው እንዲፈጥን A for apple የሚለውን ለማስረዳት ከ A ፊደል አጠገብ የ apple ስዕል ይሳላል። ከዛስ B for ball የሚለውን ለማስረዳት ከ B ፊደል አጠገብ የኳስ ስዕል ይሳላል። ለምን? ስዕላት ራሳቸውን የቻሉ ቋንቋዎች ስለሆኑ። በቤተ ክርስቲያናችንም ስዕላት ከዚህ ያለፈ አገልግሎት የላቸውም። ስዕላት ቤተክርስቲያን የምትገለገልባቸው ለስብከት ነው፣ ለስብከት አገልግሎት። ወደ ለምሳሌ አንድ ለንጽጽር አንድ ነገር ልስጠው። ብዙ ጊዜ የምሰጠው ምሳሌ፣ አንድ መስማት የማይችል ሰው ወደ ፕሮቴስታንት አዳራሽ ቢሄድ እስኪ ምንን observe ሊያደርግ ይችላል? ምን observe ሊያደርግ ይችላል? ጆሲ፣ አሁን እንዲህ እንዲህ ነው እኔም አልበል፣ አንተ ግን ዝም ብለህ በአይምሮ አስበው። አንድ መስማት የማይችል ሰው፣ ማየት የሚችል ሰው ነገር ግን መስማት የማይችል ሰው ወደ ፕሮቴስታንት አዳራሽ ብትወስደው ምንድን ነው observe ሊያደርግ የሚችለው? ምን አይነት ነገሮች ነው በማየት ብቻ ወንጌል ሊሰበክለት የሚችለው? በምን አይነት መልኩ? ምንም አይነት ነገር የለም። ለምሳሌ አንዳንድ ነገሮችን ሊመለከት ይችላል። Anyways እነዛ እንተዋቸው። Okay፣ ይህንን ሰው ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስታመጣው ግን ስዕላት የቤተክርስቲያን ልሳኖች ስለሆኑ ቤተክርስቲያን በቅዱሳት ስዕላቶቿ ለዚህ ሰው ወንጌልን ትሰብክለታለች። ወንጌልን ትሰብክለታለች። አየህ፣ ጌታችን ኢየሱስ ክርስቶስ በቤተልሔም ግርግም እንደተወለደ ስዕላዊ በሆነ መግለጫ ታስቀምጣለች። በነገራችን ላይ በራእይ ላይ የተጻፈው ሚካኤልና መላእክቱ ዘንዶ እንደተዋጉ የሚናገረውን የመጽሐፍ ቅዱስ ክፍል ቤተክርስቲያን ስዕላዊ በሆነ መግለጫ ታስቀምጣለች። እና የዘንዶ ስዕል አብሮ ይሳላል። አንዳንድ ጊዜ አንዳንድ ሰዎች የዘንዶን ስዕል ያከቡበትና እነዚህ ኦርቶዶክሳውያን ጣዖትን እያመለኩ ምናምን ይላሉ። ያንን ዘንዶ እናመልካለን ማለት ነው አይደለም። ስዕላዊ በሆነ መግለጫ ቤተክርስቲያን እየሰበከች ነው። ይዚህ ያ ሰው ልክ ቤተክርስቲያን ውስጥ ከገባ በኋላ እነዚህን ሁሉ ነገሮች ይመለከታል። ክርስቶስ ኢየሱስ በቤተልሔም ግርግም እንደተወለደ፣ በከብቶች በረት እንደተወለደ፣ በቤተልሔም ግርግም የተወለደው ጌታ ደግሞ በ30 ዓመቱ ከገሊላ ወደ ዮርዳኖስ ወንዝ ሄዶ በመጥምቀ መለኮት በቅዱስ ዮሐንስ እጅ እንደተጠመቀ አየህ። በ30 ዓመቱ የተጠመቀው ጌታ ደግሞ ስለኛ ኃጢአት ስለኛ በደል በቀራንዮ መስቀል ላይ መሰቀሉን ቤተክርስቲያን ስዕላዊ በሆነ መግለጫ ትሰብክለታለች። ቤተክርስቲያን ስዕላዊ በሆነ መግለጫ ለዚህ ሰው ትሰብክለታለች። So ስዕላት አገልግሎታቸው ምንድን ነው? ከዚህ ያለፈ አገልግሎት የላቸውም ብያለሁ። የስዕላት አገልግሎት አለውኝ አይደል? ኔትወርክ አልተቆረጠም። Okay። የስዕላት ትልቁ አገልግሎት ምንድን ነው ብያለሁ? ስብከት ብቻ ነው። ከዚህ ያለፈ አገልግሎት የላቸውም። ከዚህ ያለፈ አገልግሎት የላቸውም። ነገር ግን ሰዎች ሌላ አይነት ሀሳብን ለማንሸራሸር ይሞክራሉ። So እነዚህ ስዕላት ቅዱሳት ስዕላት ናቸው? ያው ቅዱሳት ስዕላት ናቸው። Okay። ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 13 ከቁጥር 7 ላይ ክብር ለሚገባው ሁሉ ምን ስጡ ይላል? ክብርን ስጡ። So ቅዱሳት ስዕላት በአምላካችን እግዚአብሔር ፈቃድ በዘጸአት ምዕራፍ 25 ከቁጥር 18 ላይ እንዳሳየው ማለት ነው። በፈቃድ እግዚአብሔር ያሉ የነበሩ አሁንም ቤተክርስቲያን የምትገለገልባቸው እስከሆኑ ድረስ አዎ ቅዱሳት ስዕላት ክብር ይገባቸዋል።
ታዲያ እነዚህ ነገሮች ድውያንን ከደዌያቸው ሊፈውሱ ይችላሉ ወይ? አጋንንትን እንደው ሊቀጠቅጡ ሊያርዱ ይችላሉ ወይ? አዎ፣ ይሄ ነገር እንግዳ አይደለም ለመጽሐፍ ቅዱስ ጆሲ። ለምሳሌ ያክል በቤተክርስቲያናችን እምነት የሚቀቡ ሰዎች አሉ። በስዕላት ብቻ ሳይሆን እምነት የሚቀቡ ሰዎች አሉ። የፕሮቴስታንት አማኞች ወንድሞቻችን እንደው አፈር ይቀባሉ ምናምን ምናምን የማይሉት ነገር የለም። እንደዚህ አይነት ሀሳቦች ግን መጽሐፍ ቅዱስ ናቸው። ለምሳሌ ያክል የዮሐንስ ወንጌል ምዕራፍ 9 ከቁጥር 6 ላይ ስትመለከት ጌታችን ኢየሱስ ክርስቶስ ይህንን ብሎ ወደ መሬት እንትፍ አለ ይላል። ወደ መሬት እንትፍ አለ። ከዛስ በምራቁም ጭቃ አድርጎ በጭቃው የእውሩን ዓይኖች ቀባና ሂድና በሰሊሆም መታጠቢያ ታጠብ አለው ይላል። You see፣ ምንድን ነው ያደረገው ጌታችን ኢየሱስ ክርስቶስ? ወደ መሬት እንትፍ አለ። ከዛስ በምራቁም ጭቃ አድርጎ ያንን እውር የሆነውን ሰው ዓይኖቹ እንዲበራለት አደረገ። You see፣ እንዲህ አይነት ነገሮች በነገራችን ላይ ቅድስና እስካላቸው ድረስ፣ ማለትም ቅዱስ የሆኑ የአምላካችን የእግዚአብሔር እስከሆኑ ድረስ አዎ ድውያንን ሊፈውሱ ይችላሉ። ይሄ ብቻ አይደለም። በነገራችን ላይ ለምሳሌ ብዙ ሀሳቦችን ማንሳት እንችላለን። የማቴዎስ ወንጌል ምዕራፍ 9 ከቁጥር 20 ጀምሮ ስታነበው ጆሲዬ፣ ያቺ 12 ዓመት ደም ይፈሳት የነበረችው ሴት የዳነችው በነገራችን ላይ የክርስቶስ ኢየሱስን የልብሱን ጫፍ ነክታ ነው። ላመነ ሰው ቅዱስ የሆነው ነገር በአጠቃላይ ሊያድን ይችላል ነው። አየህ፣ አንድ ያመነ ኦርቶዶክሳዊ ወደ ቤተ ክርስቲያን መቅደስ መጥቶ ራሱ ሊድን ይችላል። ገና በሮቹን ዳሶ መቅደሱን ተሳልሞ፣ መሳለም በነገራችን ላይ መጽሐፍ ቅዱስ ነው። መሳለም ማለት ሰላምታ መስጠት ማለት ነው። እሱ ሌላ ጊዜ እናወራበታለን። So እንዲህ አይነት ነገሮች አሉ በመጽሐፍ ቅዱስ ላይ። ሰዎች እምነት እስካላቸው ድረስ እንደ እምነታቸው ይድናሉ። እንደውም እዚህ ክፍል ላይ በጣም በሚደንቅ ሁኔታ ቁጥር 22ን ስትመለከተው ያቺ ሴት 12 ዓመት ደም ሲፈሳት የነበረች ሴት የነካችው የክርስቶስ ኢየሱስን የልብሱን ዘርፍ ነው። ከነካችው በኋላ ክርስቶስ ምንድን ነው ያላት? ጆሲዬ፣ ቁጥር 22ን ስታነበው ኢየሱስም ዘወር ብሎ አያትና ልጄ ሆይ አይዞሽ፣ እምነትሽ ምን ብሎሻል አላት? አድኖሻል፣ አድኖሻል። ስለዚህ ሰዎች እንደ እምነታቸው ይድናሉ ነው። ይህንን መጽሐፍ ቅዱስ ለምሳሌ እኔ መጽሐፍ ቅዱስ ነው ብዬ እስካመንኩበት ድረስ፣ የእግዚአብሔር ቃል ነው ብዬ እስካመንኩበት ድረስ፣ ብታመም ህመም ቢሰማኝ ይሄ ቅዱስ ቃል ያድነኛል ብዬ ሰውነቴን ባሸው ልድን እችላለሁ ነው ባጭሩ። እምድነው እንደምኔ ነው አልኩ ቅድም ጆሲዬ፣ እንደ እምነቴ። ይዜ በቅዱስ የምንለው አምላካችን እግዚአብሔር ነው። የእሱ ቅድስና የባህሪው ነው። ቅዱሳን የምንላቸው ደግሞ በጸጋ ቅድስናን ያገኙ ናቸው። ስለዚህ መጽሐፍ ቅዱሱ፣ ቅዱሳት ፎቶዎች፣ ቅዱሳት መላእክት፣ ቅዱሳት ሰዎች፣ ቅዱሳት ስዕላት፣ እነዚህ ሁሉ ቅዱሳን የምንላቸው እስከሆኑ ድረስ አዎ እንደ እምነታችን እንድንባቸዋለን ከደዌ ሥጋ። ምክንያቱም እዚህ የማቴዎስ ወንጌል ምዕራፍ 9 ከቁጥር 20 ጀምሮ ስታነበው ያቺ ሴት በቃ በእምነት ወደ ክርስቶስ ኢየሱስ ተጠጋችና የልብሱን ዘርፍ ነካች። ከዛስ ከደዌዋ ዳነች። ከዳነች በኋላ ክርስቶስ ኢየሱስ ዞር አለና ቁጥር 22 ላይ ምን አላት? አንቺ ሴት እምነትሽ አድኖሻል አላት። ስለዚህ በቤተክርስቲያናችን እንደዚህ አይነት ነገሮችን ስትመለከት ከዚህ ያለፈ ምልከታ እንደሌላቸው እንድትረዳ ነው። ጆሲዬ፣ እንግዲህ ስለጠየከን እንድንወያይ ስላደረግ እጅግ በጣም እናመሰግናለን። ሌላ የምትጨምረው ሀሳብ ያለ አይመስለኝም ጆሲ፣ ይመስለኛል አይደል? ነው የምትጨምረው ሀሳብ አለ?
ኧረ የለም።
እናመሰግናለን። በጣም ረጅም ሰዓት ያዝና አንተንም።
ኧረ እንዴ ደስ ብሎኛል። Thank you በጣም።
እናመሰግናለን። ደስ የሚል እንትን ነው። ኦርቶዶክሳውያን ሁላችንም እንወድሃለን እና ደግሞ comment ኡን ብትከፍትላችሁ እያንዳንዱ ፍቅሩን ይገልጻል እና ደስ የሚል ጊዜ ነው።
ያው ሀሳብ እንዳይሰርቅ ነው comment ያጠፋሁት፣ ሀሳብ እንዳይሰርቅ።
ገብቶኛል። አይ ትምህርቱ ሰዓት ላይማ ልክ ነው ያደረግከው። በቀደም ማኬ እንደዛ ረጅም ሰዓት ለአንዲት ነፍስ መዳን ካለው ትልቅ ጽኑ ፍቅር አንጻር እንግዲህ እጅግ የምንወደው እኛም ከሱ ብዙ የተማርንበት ወንድማችን ነው አክሊል ማለት። የብዙዎቻችንን አለማወቅ ወደ እውቀት ያመጣ፣ እኛ ማለት የእሱን አርአያ ተከትለን እንድንሄድ ያደረገ ብርቱ ወንድም ነው። ብዙ እንዲወራለት የማይፈልግ ግን ደግሞ እግዚአብሔር ብዙ የሚሰራበት ሰው ነው እና ለሁላችንም ብርታት የሆነ ሰው ነው። እንደዛ ረጅም ሰዓት ቁጭ ብሎ እነዛን ሁሉ ጥያቄዎች ሲመልስ የነበረው የክርስቶስ ኢየሱስ አደራ ስላለበት ነው። ስለዚህ እየመጣ እኛም እንደዚህ እየመጣን አንተም እኛ ጋር እየመጣ ያለንን ክርስቲያናዊ አቀራረብ ከዚህ በላይ እንድንጨምረው ነው። በጣም እናመሰግናለን። እግዚአብሔር አምላክ ደግሞ ከዚህ በላይ እውቀቱን፣ ፍቅሩን፣ ማስተዋሉን ይጨምርልን ነው ብሎ
አሜን አሜን።
ምናልባት
ማነጻጸሩን ቀጥልበት።
እውነትን
ነገ ልደትሻ እንዴት ነው? ወንድማችንን እንፈልገው ወይስ?
ፈቃደኛ
ችግር የለም፣ እደውልልሃለሁ። ዮሴ እደውልልህና ቆይ እናወራለን። እሺ እደውልልህና እናወራለን። በርታልን። በጣም ደስ የሚል እንትን ይታያል አንተ ላይ፣ ነገሮችን ማወቅ ትፈልጋለህ። በጣም ጥሩ ነው። በርታልን።
አምሽቶ የመጣ አትገባም አትበሉ፣ አባክኖ የመጣ አይገባም አትበሉ። ልጅ ቤቱን ይወርሳል እንደ ተስፋ ቃሉ ነው የሚለውና ጌታ ኢየሱስ ክርስቶስ ወዶና ፈቅዶ ወደ ቅዱሳን ኅብረት መጥተህ አንድ ላይ በአንዲት ቤተክርስቲያን ክርስቶስ ኢየሱስን የምናመልክበት የምናከብርበትን ቀን ያቅርብልን። ለአንተም እውነቱን መርምረህ ወደ እውነተኛው ብርሃን እንድትወጣ መንፈስ ቅዱስ ይርዳ ነው የምለው። በእኔ በኩል አመሰግናለሁ። በጣም እንግዳ አድርገህ አክብረህ ስለተቀበልከን በጣም አመሰግናለሁ።
ልደትሻ ደግሞ ነጠላ ዝም ብለህ ስታየው ነጠላ የሚያምርበት አይመስልም ጆሲ?
ቀላል ከበሮ ሲመታም
ስታየው ራሱ ነጠላ የሚያምርበት ይመስላል።
ኧረ ጌታ ኢየሱስ ክርስቶስ ይርዳህ ጆስዬ፣ በርታ።
አሜን አሜን።
ማሚንም እንግዲህ አበርታ፣ አብራችሁ አንብቡ ና እናመሰግናለን ጆ። በቃ ወደ ራስህ እንትን መመለስ ትችላለህ።
በጣም ነው የማመሰግነው። ፈለገም ልደትዬም thank you so much።
እሺ ጆሲ፣ እንደውልልሃለን።
Follow አድርገንሃል እኛ ያልቃል follow ካደረግከን ይደርሰናል notification።
አዎ follow ነው ልደትዬ፣ እንደገባ ነው follow ያደረኩት። Friend ነህ።
እሺ ጆስዬ ሰላም። አመሰግናለሁ። ክርስቲያኖች ፍቅራችሁን ግለጡለት፣ ከጎኑ ሆኑ፣ በጸሎት አስቡት። ጌታ ኢየሱስ ክርስቶስ እንዲረዳው ወደ አለ አይደለ ወደ ጌታ ኢየሱስ እንዲመጣ ናፍቆታችን ለምንወደው የምንሰጠው ትልቁ ስጦታ ኢየሱስን ስለሆነ ለዛን የምንመኝልህ ሌላ ፖለቲካ አይደለም። ያው የቀመስነውን ድህነት ያገኘነውን ክርስቶስ እንድታገኝልን ከማሰብ አንጻር ነው። ይሄ ደግሞ የወንጌልም ዓላማ ስለሆነ ሳንደክም አንድም ሆነ ሁለት በምናገኘው አጋጣሚ ጌታ ኢየሱስን እንሰብካለን። ክርስቲያኖች ከመጀመሪያ እስከ መጨረሻ ስለተከታተላችሁ በክርስቶስ ኢየሱስ ስም ሁላችንም እናመሰግናለን። በአንተ ምክንያት ሌሎችም ሰዎች እንዲማሩ ስላደረግ በእጅጉ በጣም እናመሰግናለን ወንድማችን።
እኔም በጣም ነው የማመሰግነው እውቀታችሁን ስላካፈላችሁ። Thank you በጣም እግዚአብሔር ያክብርልኝ። Thank you።
አሜን። መልካም ምሽት ይሁንልህ።
ቤተሰቦች እንዴት ናችሁ? Thank you so much። ተማማርና እግዚአብሔርን actually ዛሬ የመጠየቅ ምናምን ፕላን ኖሮኝ ምናምን አይደለም፣ ግን እንዲሁ አጋጣሚውን ተጠቀምን፣ አጋጣሚውን ተማማርንበት። አይመስላችሁም? ቤተሰብ ተማማርን። ቆንጆ የትምህርት ጊዜ በእውነት thank you so much። በእውነት እግዚአብሔር ያክብርልኝ። ሁላችሁንም comment ላይ ያላችሁ tap tap አድርጉ። እንዴ በስመ 1 ሚሊዮን ልንገባ ነው። እግዚአብሔርን 1 ሚሊዮን tap tap ሊገባ ነው በጌታ ስም። አዎ በደንብ እየተማርን ነው ወጣቶች። በተለይ እኔ አሁን 1800 ሰው አለ፣ አብዛኛው ወጣት ነው። Thank you so much, thank you so much። 1 ሚሊዮን ልንገባ ነው tap tap። ኧረ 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 እኔ እኮ game እየጮኩ tap tap አድርጉ እያልኩ ራሱ 1 ሚሊዮን አይገባ። Thank you so much እግዚአብሔርን thank you so much ቤተሰቦች አመሰግናለሁ። Tap tap አድርጉ። የማሬ thank you so much my brother ቅልብ thank you so much። ከፕሮቴስታንት ወንድሞቻችን ጋር ቅዳሜ ቀጠሮ አለን። ቅዳሜ 4 ሰዓት ላይ ቀጠሮ አለን እና ቅዳሜ አለን ቀጠሮ። እሺ ቤተሰቦች፣ anyways 1 ሚሊዮን tap tap እንግባ። ኧረ በጌታ 1 ሚሊዮን tap tap ልንገባ ነው። በኢትዮጵያ 4 ሰዓት፣ በኢትዮጵያ ከምሽቱ 4 ሰዓት ማለት ቅዳሜ ማለት ከነገ ወዲያ ማለት ነው ቤተሰቦች። እሺ ከነገ ወዲያ ማለት ነው። ከነገ ወዲያ ጥያቄዎች እንጠያየቃለን። በመልካም በቀናነት በመልካም ከመጽሐፍ ቅዱሳዊ የሆነ መልስ መጽሐፍ ቅዱሳዊ የሆነ መልሶችን እንቀበላለን። ከፕሮቴስታንት ወንድሞቻችን ጋር አላቅም ኤርሚኖ እንትን ያላቸው 1 ሚሊዮን tap እንግባና ከዛ Game እጫወታለሁ። Actually እኔ ጀግናው።
አልተቻለም እያሉ እየነገሩኝ ነው እየመጡ።
ኤርሚዬ እንዴት ነሽ? ናፈቅሽኝ እኮ brother፣ ጠፋሽ። ዛሬ በጊዜ የገባው region
የሆኑ ተይዘው ነበረ፣ ሁለት ሰዎች በትምህርት ይዘውት ነበር አሉ።
አዎ፣ ያው ድንገት እንትን ነው ደግሞ ስማ፣ እንትን region ምናምን አስተካከልኩ ምናምን።
የታረግሽ region የታረግሽ?
አሜሪካ፣ በቃ አሜሪካ ሄድኩ እኮ።
ተቀላቀልሽ? Welcome, welcome, welcome።
አሜሪካ ሰላም ተበለኝ guys፣ በ region አሜሪካ ገብቻለሁ።
ጀግና።
አዎ yeah፣ እንትን እኮ እያወሯቸው እንትን የሞቅታ ኢየሱስ እያልኳቸው ነበር እና በጨዋታ።
እነዛ ሰዎች እኮ እሱ ይችን እኮ ስለሚፈልጉ እኮ ነው bro። አንተ ይህንን እንደዚህ እኮ ሚዲያ ላይ እንዲወራላቸው እኮ ሃይማኖት የሚሳደቡ ጀግኖች ናቸው እኮ። አንተ ታወራላቸዋለህ መተህ እሱን እኮ ነው የሚፈልጉት።
እኔ ያው ያወራሁት ምንድን ነው፣ እነሱ ይሄ ፕሮቴስታንትን አይወክሉም። እኔ አሁን ለምሳሌ ያደኩበት ወንጌል እንደማይወክሉ ለሰው ለመናገር ነው። የሚወክሉት
አሁን ለእነሱ የሚከራከር ሰው ታውቃለህ? ማንም መጥቶ እኮ አይከራከርም። ዝም ብሎ
አዎ፣ ግን አሁን አንዳንድ ሰው ለምሳሌ እኔ አሁን ባለፈው አይተኩን አንተ በጌታ ነህ ሲለኝ ማለት ነው እንደናንተ እንደምትሉት አይደለሁም ማለት፣ ምክንያቱም እኔ በጌታ ነኝ ብል፣ ፕሮቴስታንት ነኝ ብል አንተም እንዳልክ ነህ እባላለሁ። ከዛ በኋላ እኔም እንደሱ ነዋ ጀጅ የምደረገው። እሱ አይደለም። እኔ አሁን ፕሮቴስታንት ብትለኝ ምሳሌ ስጠኝ ብትለኝ ከቅርቤ እናቴን ነው ላመጣልህ የምችል። እናቴ ለእኔ ትክክለኛ በቃ ሰው እንደዛ አይወክሉም ለማለት ነው እንጂ እኔ እነሱ ማንሳትም አያስፈልግም። በቃ
ስራ ነው፣ ስራ መስራት ደስ እያላለች እና ቅዳሜ ተወስኗል። 4 ሰዓት።
ቅዳሜ 4 ሰዓት።